ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። አሁን ኦሮሞ እኔ ከደሙ ንጹህ ነኝ ማለት የማይችልበትና ከታሪካዊ ተጠያቂነት የማይድንበት ደረጃ ላይ ደርሷል። ምክንያቱም በማንነቱ ብቻ የሚጨፈጨፈው አማራ አንደኛ ኦሮሚያ ምድር ላይ በመሆኑ፣ ሁለተኛ ጨፍጫፊዎቹ ኦሮሞ በመሆናቸውና ኦሮሞነት አስተሳሰብን በመያዝ ጭፍጨፋ በማድረጋቸው፣ ሶስተኛ የጭፍጨፋው ፈጻሚዎች መነሻው ሂደቱና መዳረሻው ኦሮሞ ውስጥ በመሆኑ ነው። በቄለም ወለጋ ትላንት ሰኔ 27 ቀን 2014 ዓመተ ምህረት የተፈጸመው ጥቃት አድማሱን በማስፋት ከመንደር 20 ወደ መንደር 21 መዛመቱ ተሰምቷል። ከጭፍጨፋው ተርፎ ወደ ሌላ አካባቢ የሸሹ የአካባቢው ነዋሪ እንደገለጹት ሕጻናት፣ ሴቶችና አዛውንቶችን ጨምሮ ቁጥራቸው በትክክል ያልታወቁ ሰዎች ዛሬም በመንደር 21 ተገድለዋል። ዛሬ ከተጨፈጨፉት መካከል የአርጎባ ማህበረሰብ ተወላጆች ይገኙበታል። ኦነግ ጭፍጨፋውን ከኦሮሞ ልዩ ኃይል ጋር በመናበብ እንደፈጸመውም የአካባቢው ነዋሪዎች ለሀናን አዲስ ገልጿል። ታጣቂ ቡድን ወለጋን ከአማራ ብሎ ኦሮሞን ካልሆኑት ሁሉ ለማጽዳት እየሰራ መሆኑንም ከጭፍጨፋው የተረፉ አማራዎች ይናገራሉ። ጨፍጫፊው ዘመናዊ ቡድን መሳሪያዎችን ጭምር የታጠቀ እንደሆነ ይገልጻሉ። ከዚህ ጋር በተያያዘ በዳተኝነት ላደረግነው አስተዋጽኦ አዝናለሁ፣ በጣም ይቅርታ አሉ አቶ ዩሱፍ ኢብራሂም። ወዲያም ወዲህም ብንመለከት የምናገኘው የዘር ማጥፋትና የዘር ማጥፋትን የማለማመድ ፖለቲካ ነው የሚሉት አቶ ዩሱፍ ኢብራሂም በማያዋጣ መንገድ የሚሄድ መርመጠብጦ የአማራ ፖለቲከኞች ለዘር ፍጅት ወይ አንበሳውን ድርሻ ይወስዳሉ ይላሉ። የአማራ ፖለቲከኞች የሚባሉ ካሉ በአጠቃላይ በአማራ ሕዝብ ደም ንግድ ውስጥ ተሰማርተዋል ቢባል ማጋነን አይሆንም። በፍጹም ራሴን ከዚህ ነፃ የማድረግ ፍላጎት የለኝም። ተጨባጭ የሆነ የማካካሻ ስራ ለመስራትና በዚህም ማናቸውም ዋጋ ለመክፈል ግን ዝግጁ ነኝ። በዳተኝነት ላደረግነው አስተዋጽኦ አዝናለሁ፣ በጣም ይቅርታ ብለዋል አቶ ዩሱፍ ኢብራሂምም። በሌላ መረጃም በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ውስጥ በታጣቂዎች በተፈጸመ ጥቃት በርካታ ሰዎች መገደላቸውን የዓይን እማኞች ተናገሩ። ትናንት ሰኔ 27 እና ሰኔ 28 ዛሬ በተካሄዱት የሁለት ቀን ጭፍጨፋዎች የዓይን እማኞች እንደሚሉት ከማለዳ 12 ሰዓት ገደማ እስከ ረፋድ 4 ሰዓት ድረስ በዘለቀው ጥቃት በአካባቢው የሚኖሩ በርካታ የአማራ ብሔር ተወላጆች ተገድለዋል ብለዋል። የሟቾቹ አስክሬን ገና እየተሰበሰበ በመሆኑ የተገደሉትን ሰዎች ቁጥር በትክክል መግለጽ ያልቻሉት የዓይን ምስክሮቹ የተገደሉ ሰዎች ቁጥር በትክክል መግለጽ ያልቻሉት የዓይን ምስክሮቹ ሕጻናትን ጨምሮ ከ150 በላይ ሰዎች ሳይገደሉ እንዳልቀረ ግን ይናገራሉ። በመንደር 20 የተፈጸመው ጭፍጨፋ የዓይን እማኞች እንደሚሉት ጥቃቱ ሰኞ ማለዳ ከ11 ሰዓት ከ30 ጀምሮ መንደር 20 የሚባለውና ብዙ የአማራ ተወላጆች ባሉበት አካባቢ መፈጸሙን ተናግሯል። ጥቃቱ ሲፈጸም በአካባቢው የሚሊሻዎች እንጂ ሌሎች ጸጥታ አካላት እንዳልነበሩ የገለጹት የዓይን እማኞቹ እስከ ረፋዱ 4 ሰዓት ድረስ ተኩሱ እንዳልበረደና ተኩሱ ከሚሊሻዎች አቅም በላይ እንደነበረ ተናግሯል። በዚህም በርካታ ሰዎች መገደላቸውንና አብዛኞቹ የጥቃቱ ሰለባዎች የወራት ዕድሜ ያላቸው ጨቅላ ሕጻናት፣ ሴቶችና አረጋውያን መሆናቸውን ገልጿል። ከጥቃቱ እንደተረፉ የሚናገሩት የዓይን ምስክር አስክሬን ገና ለቅመን አልጨረስንም፣ በረሃ ላይ ወስዶ ሰው ጨፍጭፈዋል። መስጊድም የተሰበሰበ አስክሬን አለ። ሐኪሞች መጥተው ማድረቂያ አድርጎልን ሄደዋል። የሚታየው ነገር ለመግለጽ ይከብዳል ብሏል። ጭፍጨፋው ቦምብ ስለትና በጥይት እንደተፈጸመ፣ በጥቃቱ ከ45 በላይ ሰዎች ቆስሎ ሆስፒታል መግባታቸውንና ሆስፒታል ከገቡት ውስጥ ሕይወታቸው ያለፈ እንዳሉ የዓይን እማኞች ምስክርነታቸውን ሰጥተዋል። በመንደር 10 የተፈጸመው ጭፍጨፋ ሌላኛው የመንደር 10 ነዋሪና ተኩስ ካባራ በኋላ ወደ አካባቢው እንዳመራ የሚናገረው የዓይን እማኝ ጥቃቱ መንደር 20 በተባለው አካባቢ በስፋት እንደተፈጸመ ገልጿል። በዓይን ያየሁት ነገር አሰቃቂ ነው የሚለው ይሄ ምስክር የ2ና 3 ወር ሕጻናት እናትና ልጆች በግፍ ተገድሏል፣ በጣም ያሰቅቃል ብሏል። እርሶ እንደሚለው ብዙ ሰዎች አልቀዋል። ከቤት ወደ ጫካ ተወስደው በአንድ ላይ ህጻናትና ሴቶችን ተጨፍጭፏል። ገና የሟቾች አስክሬን እየተሰበሰበ በመሆኑ የተገደሉ ሰዎች ከ150 እስከ 250 እንደሚሆን ግምቱን ገልጿል። መንደር ውስጥ የተገደሉ ሽማግሌዎች፣ ሴቶችና ህጻናት ናቸው። ወጣቶችን ደግሞ አስገድደው ወደ ጫካ ይዞ ሄደዋል ተብሏል። ግን እስካሁን አልተመለሱም ሲልም በታጣቂዎች ታግተው የተወሰዱት ሌሎች ሰዎች መኖራቸውን ተናግሯል። የዓይን እማኞቹ ጭፍጨፋውን የፈጸመው ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ኦነግ ነው ብሏል።
በሌላ መረጃ የአማራ ብሔራዊ ንቅናቄ አብን ጠላቶቻችን ማወቅ ያለባቸው የተቀናጀ ተከታታይና ስልታዊ ዘር ማጥፋት ወንጀል በመፈጸምና ማስፈጸም የአማራን ሕዝብ ማሸማቀቅ፣ አንገቱን ማስደፋትና በአማራ ሕዝብ ላይ ፖለቲካዊ ድል ማግኘት እንደማይቻል ነው ሲል መግለጫ ሰጥቷል። ይህ በተደጋጋሚ ተሞክሮ የከሸፈ ነው። እረኛና አሳፋሪ የፈሪዎች ዱላ ነው። የአማራ ሕዝብም ሆነ ሀገራችን ኢትዮጵያ ለሺህ ዓመታት የዘለቀውን ህልውናቸውን አረጋግጠው የኖሩት በርካታ መሰልና ተደጋጋሚ አስከፊ የታሪክ ጥፋቶችን በድል ተሻግሮ ነው። ዛሬም የአማራ ህዝብ የተደቀነበትን ግልጽና ተጨባጭ ህልውና አደጋ፣ የሀገራችን ህዝቦች የተደገሰላቸውን የእርስ በርስ እልቂትና የቀውስ አዙሪትና ሀገራችን ኢትዮጵያ የተጋረጠባትን የመበተን አደጋ ስጋት በድል አድራጊነት እንደምትሻገረው ፓርቲያችን የአማራ ብሔራዊ ንቅናቄ አብን፣ የአማራ ህዝብና መላው ሀገር ወዳድ ኢትዮጵያ ምንም ጥርጥር የለውም ይላል። ነገር ግን የአማራ ህዝብ የተደቀነበትን ግልጽና ተጨባጭ ህልውና አደጋ፣ የሀገራችን ህዝቦች የተደገሰላቸውን የእርስ በርስ እልቂትና የቀውስ አዙሪትና የሀገራችንን የኢትዮጵያ ተጋረጠባትን የመበተን አደጋ ስጋት መከላከል የሚቻለውና በድል አድራጊነት መሻገር የምንችለው የአማራ ህዝብ፣ መላው ሀገር ወዳድ ኢትዮጵያውያንና መንግስት ጠላቶቻችን ካላቸው ዝግጅት በላቀ ደረጃ መዘጋጀት ከቻልንና በብዙ ደረጃ ቀድመን ከተገኘን ብቻ ነው ይላል። ስለሆነም አንደኛ፣ መላው የአማራ ህዝብ፣ የአማራ ወጣቶችና አደረጃጀቶች በሙሉ የተቃጣብንን ግልጽና ተጨባጭ ህልውና አደጋ መመከት የሚቻለው ከግብታዊነትና ስሜታዊነት በራቀ መልኩ በፍጹም ጥንቃቄና በትዕግስት በምንወስዳቸው እርምጃዎችና ውሳኔዎች ብቻ መሆኑን በመረዳት ለአመፅ፣ ብጥብጥና የበቀል እርምጃ ጥሪ ከሚያደርጉ አካላት እንድትቆጠቡ ጥሪ እናስተላልፋለን። ሁለተኛ፣ ለመላው የኦሮሞ ህዝብ፣ ለኦሮሞ ወጣቶችና ሀገር ወዳድ የኦሮሞ ፖለቲከኞች በሙሉ በታላቁ የኦሮሞ ህዝብ ስም የሚነግደው የዘር ፍጅት ፖለቲካ አራማጅና አሸባሪው ኦነግ ቡድን የሚፈጸመው የዘር ጭፍጨፋ በንጹሃን አማሮች ላይ እያደረሰ ካለው ጉዳት ባልተናነሰ በኦሮሞ ህዝብ ዘላቂ ጥቅም ላይ የደቀነውን አደጋ በመረዳት ቡድኑ ታውግዙና እየተጠቃ ካለው ከአማራ ህዝብ ጎን እንድትቆሙ ጥሪያችንን እናስተላልፋለን። ሶስተኛ፣ በተደጋጋሚ የዘር ማጥፋት ወንጀል እየተፈጸመባቸው የሚገኘው የምስራቅ፣ የምዕራብና ቄለም ወለጋ ዞኖች የሲቪልና ፖሊስ አስተዳደር አባላት በህግ እንዲጠየቁና የፌዴሬሽን ምክር ቤት በህግ በሰጠው ስልጣን መሰረት አካባቢዎቹ ከፌዴራል መንግስት በሚመደቡ የሲቪልና ጸጥታ አስተዳደር አካላት እንዲተዳደሩና አካባቢዎችን ለማስተዳደር ስልጣን ላልተወሰነ ጊዜ ሙሉ በሙሉ በፌዴራል መንግስት ስር እንዲውል እንዲደረግ። አራተኛ፣ የፌዴራልና የክልል መንግስታት የሀገር ህልውናና አንድነት ለማጽናት ጦር ግንባር ሽብርተኞችን ማሸነፍ ብቻውን በቂ አለመሆኑን በመረዳት በአሸባሪዎችና ተባባሪዎቻቸው እየተፈጸመ ያለው የዘር ማጥፋት ጭፍጨፋ በአንድ ህዝብ ላይ እየደረሰ ያለ ማንነትን መሰረት ያደረገ ጥቃት ብቻ ሳይሆን የሀገራችን ኢትዮጵያና መላውን የኢትዮጵያ ህዝብ ደህንነት አደጋ ላይ የጣለ ግዙፍ የብሔራዊ ደህንነት ስጋት መሆኑን ግንዛቤ በመያዝ እየተፈጸመ ያለው የዘር ጭፍጨፋ ወንጀል እንዲቆም፣ ወንጀለኞች እንዲጠየቁና ጭፍጨፋው ቀጣይነት እንዳይኖረው ቁርጠኛ የፖለቲካ አቋም እንድትይዙ እንዲሁም ተጨባጭ እርምጃዎችን እንድትወስዱ ጥሪያችንን እናስተላልፋለን። አምስተኛ፣ ከዚህ ቀደም ፓርቲያችን የአማራ ብሔራዊ ንቅናቄ አብን በተደጋጋሚ ባቀረብነው የመፍትሄ ሀሳቦችና ጥሪዎች መሰረት 5.1 የፌዴራልና የክልል መንግስታት ለጥቃት ተጋላጭ በሆኑ አካባቢዎች በኬስ ቀጠና እንዲሰሩና ቀጣይ ጥቃቶችን ለመከላከል የሚያስችል በቂ ዝግጅት እንዲያደርጉ። 5.2 መንግስት ለጥቃት ተጋላጭ በሆኑ አካባቢዎች ነዋሪ የሆኑ ዜጎችን በማደራጀት፣ በማስታጠቅና አመራር በመስጠት ከመሰል ጥቃቶች ራሳቸውን የሚከላከሉበትን አስቻይ ሁኔታ እንዲፈጥር። 5.3 ጥቃቱ በተፈጸመባቸው አካባቢዎች ከህይወት የተረፉ ነዋሪዎች አሁንም በከፍተኛ ስጋት ውስጥ የሚገኙ ስለሆነ አፋጣኝ ህይወት አድን ድጋፍ እንዲደረግላቸውና ለተጎጂዎች ቤተሰቦቻቸው አስቸኳይ ሰብአዊ እርዳታ እንዲደርሳቸው። 5.4 የዘር ፍጅት ወንጀልን የፖለቲካ ግብ ማራመጃ መሳሪያ ካደረጉት የሽብር ቡድኖች መካከል እንዲሁም ተባባሪዎቻቸው አቋም ባልተናነሰ ችግሩ መዋቅራዊና ስርዓት ሰራሽ ገጽታ ያለው መሆኑን በመረዳት መንግስትና መላ ኢትዮጵያውያን ጥቃቱን በዘላቂነት ለማስቆም የሚያስችል መዋቅርና ስርዓት የሰራሽ ሽግግር እንዲደረግና ለሁሉም ኢትዮጵያውያን ዋስትና የሚሰጥ ስርዓትና ሀገር ለመገንባት እንዲረባረብ። 5.5 የመንግስት ባለስልጣናትና የህዝብ ተወካዮች ምክር ቤት ጥቃቱን በይፋ ማውገዝ መጀመራቸው የሚበረታታ ሆኖ ወንጀሉን በስሙ እንዲጠሩና ከማውገዝ ባለፈ ተጨባጭ እርምጃዎች እንዲወስዱ ጥሪያችንን እያስተላለፍን፣ በተለይም የፌዴራሉ መንግስትና የህዝብ ተወካዮች ምክር ቤት በተከታታይና በመደበኛ ሁኔታ እየተፈጸመ ያለው የዘር ፍጅትና ዘር ማጥፋት ወንጀል ተጨባጭ፣ ግልጽና ተገማች አደጋ ወይም clear and present danger በመሆኑ የችግሩ ምንጭ የሆኑ የህግ መዋቅርና የስርዓት አቀፍ ችግሮች እስኪፈቱ ድረስና ችግሩ ወደ ለየለትና አጠቃላይ የዘር ፍጅት full scale genocide ከመድረሱ በፊት አደጋውን መከላከል የሚቻለው የዘር ማጥፋትና በሰብአዊነት ላይ የሚፈጸሙ ወንጀሎችን መከላከል የሚያስችል ብሔራዊ ፖሊሲ፣ ስትራቴጂ፣ ሕግና አሰራር ወይም National Mechanism for the Prevention Genocide and Other Atrocity Crimes ስራ ላይ በመዋል በመሆኑ ፌዴራል መንግስትና የህዝብ ተወካዮች ምክር ቤት ፖሊሲውንና አሰራሩን ስራ ላይ በማዋል ግዙፍ የብሔራዊ ደህንነት ስጋት የሆነውን የዘር ፍጅት ወንጀል እንዲከላከሉ፣ እንዲያስቆሙና ወንጀሉን ለህግ እንዲያቀርቡ። 5.611 የውጭ ሀገር መንግስታት ባለስልጣናቱ እየተፈጸመ ያለውን የዘር ማጥፋት ወንጀል አስመልክቶ በሚያራምዱት አቋም በመንግስትና በሽብር ቡድኖች መካከል እየተደረገ ያለ ወታደራዊ ግጭት ውጤት አድርጎ በማቅረብ ወንጀሉን የድርድር አካል ለማድረግ እየተካሄደበት ያለው ርቀት ከዓለም አቀፍ ሕግ ያፈነገጠ አቋም ብቻ ሳይሆን ፍጹም የሰብአዊ ኢሞራላዊና ዘር ፍጅት እየተሰጠ ያለ ድጋፍ ሆኖ የሚቆጠር መሆኑን ግንዛቤ እንድትወስዱ እያሳሰብን፣ የተፈጸመ ያለውን ወንጀል በስሙ የዘር ማጥፋት ወንጀል ብላችሁ እንድትጠሩ፣ የዘር ማጥፋት ወንጀልን እየፈጸሙ ያሉት ይፋዊ የትግል አጋሮች ኦነግና ትህነግ በዘር ማጥፋት ወንጀል ፈጻሚነት እንድትፈርጁ በየሀገሮቻቸው